ክቡራን የድሪስ አፍሮ ቻናል ታዳሚዎች፣ የዕለቱን ዘገባዎቻችን አሰናድተን እንሆ ብለናል። አርዕስተ ዜና። በአማራ ክልል ለአንድ ዓመት ያህል ተቋርጦ የቆየው የኢንተርኔት ሞባይል ዳታ ትናንት በአንዳንድ ከተሞች አገልግሎት መስጠት መቀጠሉን ነዋሪዎቹ ተናገሩ። የአንዳንድ ከተማ ነዋሪዎች አገልግሎት በተመረጡ ስልኮች ብቻ ነው የሚሰራውም ብለዋል። የኬንያው ፖሊስ በተደጋጋሚ ሰዎች ሲገድል የነበረው ድርጊቱንም አምኗል ያለው አረመኔ ማሰሩንም አስታወቀ። አንድ የዩናይትድ ስቴትስ ዳኛ ባለፈው ቅዳሜ ከግድያ ሙከራ የተረፉት የቀድሞ ዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ከዚሁ ቀደም ምስጢራዊ የመንግስት ሰነዶች በመያዝ የተመሰረተባቸው ክስ ውድቅ አደረጉ። የዕለቱ ዘገባዎቻችን እነኝን ይመስላሉ። እስከ መጨረሻው አብራችሁን ሁኑ። በባህር ዳር በአማራ ክልል በአንዳንድ ከተሞች የሞባይል ዳታ አገልግሎት ተጀመረ። በአማራ ክልል ለአንድ ዓመት ያህል ተቋርጦ የቆየው የኢንተርኔት ሞባይል ዳታ ትናንት በአንዳንድ ከተሞች አገልግሎት መስጠት መቀጠሉን ነዋሪዎቹ ተናገሩ። አንድ የደሴ ከተማ ነዋሪ አገልግሎት መጀመሩን በስልክ ተናግረዋል። ሆኖም በተመረጡ ስልኮች ብቻ ነው የሚሰራውም ብለዋል። የደብረ ማርቆስ፣ የገዳ ውሃና የባህር ዳር ከተማ ነዋሪዎችም የተንቀሳቃሽ ስልክ ዳታ ስራ መጀመሩንም ተናግረዋል። በሌላ በኩል የአንዳንድ የወረዳ ከተማ ነዋሪዎች ግን አገልግሎቱ እንዳላገኙ በስልክ ነግረውናል። ከመካከላቸው እኚህ የምስራቅ ጎጃም ዞን የቢቸና ነዋሪ አንዱ ናቸው። በመቀጠልም ሆነ ተጠቃሚዎቹ ስላነሷቸው ችግሮች ከኢትዮጵያ ቴሌኮም ተጨማሪ አስተያየት ለማግኘትም ተጀመረ። በተደጋጋሚ ጥረት አልተሳካም። የሞባይል ዳታና ሌሎችም የአዲሱ መገናኛ ቴክኖሎጂ አውታሮች በአማራ ክልል ከተከሰተው የጸጥታ ችግር ጋር በተያያዘ ከተዘጉ አንድ ዓመት ሆኗቸዋል። አብዛኞቹ ከኢንተርኔት ጋር በተያያዘ ስራዎችን የሚከናወን አካላት ለከፍተኛ ማህበራዊ፣ ኢኮኖሚያዊ ችግር መዳረጋቸው በተደጋጋሚ ተዘግበዋል። ኬንያ በፖሊስ የተያዘው ተጠርጣሪ አረመኔ ነፍሰ ገዳይ ድርጊቱን አመነ። የኬንያ ፖሊስ በተደጋጋሚ ሰዎች ሲገድል የነበረው ድርጊቱንም አምኗል ያለው አረመኔ ማሰሩንም አስታወቀ። ተጠርጣሪው 42 ሴቶች ከገደለ በኋላ የተቆራረጠ አካላቸውን በአንድ የናይሮቢ የቆሻሻ መጣያ ውስጥ ማከማቸቱንም ፖሊስ አስታውቋል። ካለፈው አርብ አንስቶ አካላቸውን የተቆራረጠ የዘጠኝ ሰዎች አስክሬን በፕላስቲክ ውስጥ ተከተው ተገኝተዋል። የተቆራረጡት አስክሬኖችም የተገኙት ደቡብ ናይሮቢ ውስጥ ሙከራ በተባለው የምንዱባ ሰፈር በሚገኝ ቆሻሻ መጣያ ስፍራ ነው። እጅግ የሚያሰቅቅ ይህ ተግባር መላ ኬንያውያን አስደንግጧል። የኬንያ ፖሊስ ተጠባባቂ ስፔሻሊስት ጄኔራል ጁማይሲ ካሉሻ ትናንት ከእኩለ ሌሊት በኋላ ከአንድ መጠጥ ቤት አቅራቢያ ተይዘው መታሰሩን ተናግረዋል። ነፍሰ ገዳዩ ሴቶችን በስጦታ እያባበለ ከወሰዳቸው በኋላ እንደገደላቸውና የ42ቱን ሴቶች አካላት በተጣለበት ስፍራ መቆራረጡን ማመኑንም ባለስልጣኑ ተናግረዋል። ነፍሰ ገዳዩ ግድያዎቹን ከጎርጎሮሳዊ 2022 ዓ.ም አንስቶ እስካለፈው ሐሙስ ጎርጎሮሳዊ ሐምሌ 11 ቀን ድረስ መፈጸማቸውንም ተናዘዋል። እርሶ እንዳለው መግደል የጀመረው ባለቤቱ ሲሆን አንቆ ከገደላት በኋላ አስክሬኗን ቆራርጦ በዚሁ ስፍራ ጥሏት በፖሊስ ዛሬ እንደተናገረው እስካሁን ከቆሻሻ መጣያ 9 አስክሬኖች ተገኝተዋል። ሁለተኛ ተጠርጣሪ ነፍስ ገዳይ ማሰሩንም ፖሊስ አስታውቀዋል። መቅዲሾ በሶማሊያው ፍንዳታ የሞቱት 9 ንጹሐን። ትናንት ምሽት በመቅዲሾ በሚገኘው አንድ የከተማይቱ ታዋቂ ምግብ ቤት ውስጥ በደረሰው ፍንዳታ የሞቱት ሰዎች ቁጥር ወደ 9 ከፍታ ማለቱን ተናገረ። አንድ የሶማሌ ማህበራዊ ደህንነት መስሪያ ቤት ባለስልጣኑ ዛሬ እንደተናገሩት በጥቂት 9 ሰላማዊ ሰዎች ሲገደሉ ሌሎችም 20 ደግሞ ቆስለዋል። ትናንት ማምሻውን ባለስልጣናት በሰጡት መግለጫ የሞቱት 5 ሰዎች ናቸውም ብለዋል። ፕሬዝዳንታዊ ቤተ መንግስት አቅራቢያ በሚገኘው አደጋ የደረሰበት ምግብ ቤት በወቅቱ የእግር ኳስ ጨዋታ መከታተል ላይ በነበሩ በርካታ ወጣቶች የተሞላ ነበር። ለፍንዳታው እስከ ዛሬ እኩል አንድ ድረስ ኃላፊነት የወሰደው ወገንም የለም። ሆኖም መንግስታዊ የሶማሌ ማህበራዊ ዜና አገልግሎት ጥቃቱ ከአልቃይዳ ጋር ግንኙነት አለው በሚለው በአልሸባብ ተፈጽሟል ሲል ተዘግበዋል።
ባለፉት ቅርብ ወራት በመሰል ጥቃት ጋብ ያለው መስሎ ነበር። ይሁንና ከእሁድ ጥቃት በፊት ቅዳሜ ከሚገኙት ከሞቃዲሾ ዋነኛው እስር ቤት ለማምለጥ የሞከሩ አምስት የአልሸባብ ተዋጊዎች ተገድለው ነበር። በወቅቱም ሶስቱ የወህኒ ቤት ተጠባቂዎች መስሪያ በታጠቀ በቻለ በእስረኞቹ ሲገደሉ፣ ሌሎችም 18 ደግሞ መቁሰላቸው አንድ የእስር ቤት ባለስልጣን ተናግረዋል። ኪጋሊ ካጋሜ ደግሞ ይመረጣሉ ተብሎ የሚጠበቀው የሩዋንዳው ፕሬዝዳንታዊ ምርጫ። ሩዋንዳውያን ፕሬዝዳንታቸውን ለመምረጥ ዛሬ ድምፃቸውን ሲሰጡ ውለዋል። የዛሬው ምርጫ ውጤቱ ከዛሬ 30 ዓመት አንስቶ ሩዋንዳ የሚመሩትን ፕሬዝዳንትን ፖል ካጋሜን ስልጣን ያስረዝማልም ተብሎ ይጠበቃል። ዛሬ መራጩ ሕዝብ ድምፁን ለመስጠት በሀገሩ ሰዓት አቆጣጠር ከማለዳ 11 ሰዓት አንስቶ የድምፅ መስጫ ጣቢያውን መከፈት ሲጠባበቁ ነው። ረዥም ሰልፎች ነበሩ። ኪጋሊ ካጋሜ ደግሞ ይመረጣሉ ተብሎ የሚጠበቀው የሩዋንዳው ፕሬዝዳንታዊ ምርጫ። ሩዋንዳውያን ፕሬዝዳንታቸውን ለመምረጥ ዛሬ ድምፃቸውን ሲሰጡ ውለዋል። የዛሬው ምርጫ ውጤት ከዛሬ 30 ዓመት አንስቶ ሩዋንዳን የሚመሩ የፕሬዝዳንት ፖል ካጋሜ ስልጣንን ያራዝማል ተብሎ ይጠበቃል። ዛሬ መራጩ ሕዝብ ድምፁን ለመስጠት በአገሩ ሰዓት አቆጣጠር ከማለዳ 11 ሰዓት አንስቶ የድምፅ መስጫ ሳጥን ጣቢያን መክፈት ሲጠባበቁ ነበር። በአንዳንድ ድምፅ መስጫ ረዣዥም ሰልፎች ነበሩ። ሲመረጡም የመጀመሪያው መሆኑን የተናገረውም በሞተር ብስክሌት የህዝቡ መጓጓዣ አገልግሎት ላይ የተሰማራ አንድ ሩዋንዳዊ የመምረጥ ካጋሜን ነበር። እርሳቸውም የሚመስል አይቼ አላውቅም ብለዋል። እኚህ መራጭ ደግሞ የምመርጠው ብዙ ያደረገልን ሰው ነው ይላሉ። የመጣሁት ጥሪ መሪ ለመምረጥ ነበር። የምመርጠውንም አውቃለሁ። ይህ ሰው በልቤ ውስጥ ነው። እስካሁን ብዙ ያደረገልን ለእድገታችንም ያገዘን ሰው ነው። ለዚሁ ነው በጠዋቱ ሌላው ድምፅ ሰጪ ደግሞ መምረጥ ጠቃሚ ነውም ብለዋል። ሌላው ድምፅ መምረጥ አስፈላጊም ነው። ህዝቡም መሪዎችን መምረጥ የሚችሉበት በጥሩ ዲሞክራሲያዊ የመኖር ዕድል ይሰጠናል። የሚሰሩትም ለእኛ ነው፣ የሚወከሉትም እኛን ነው። የሀገራችን እድገት ለማረጋገጥ የሚያስችለው ይወስናል። የምርጫ ባለስልጣናት እንደተናገሩት 14 ሚሊዮን ህዝብ ካላት ሩዋንዳ 9.5 ሚሊዮን ድምፅ ለመስጠት ተመዝግበዋል። የመጀመሪያው ደረጃ የምርጫው ውጤት ዛሬ ማምሻውን ይፋ ይደረጋል ተብሎ ይጠበቃል። ምርጫውን እንደሚያሸንፉ ዲሞክራሲያዊ ፓርቲ ፍራንክ ፔኔዛ እና የግል ተወዳዳሪ ፊሊፕ ሚምፔዩማን ናቸው። በጎርጎሮሳዊ አቆጣጠር 2017 ዓ.ም የተካሄደው ምርጫ የካጋሜ ተቀናቃኙ ሁለቱ ተወዳዳሪዎች ነበሩ። የ66 ዓመቱ ካጋሜ። የምርጫ ባለስልጣናት እንደተናገሩት 14 ሚሊዮን ህዝብ ካላት ሩዋንዳ 9.5 ሚሊዮን ድምፅ ለመስጠት ተመዝግበዋል። የመጀመሪያው ደረጃ የምርጫው ውጤት ዛሬ ማምሻው ይፋ ይደረጋል ተብሎ ይጠበቃል። ምርጫውን እንደሚያሸንፉ የሚጠበቁት የካጋሜ ተቀናቃኞች ከሩዋንዳ የአረንጓዴዎች ዲሞክራሲያዊ ፓርቲ ፍራንክ ሀቤኔዛ እና የግል ተወዳዳሪ ፊሊፕ ሚዩምፓና ናቸው። በጎርጎሳዊ አቆጣጠር 2017 በተካሄደው ምርጫ ካጋሜ ተቀናቃኞቹ ሁለቱን ተወዳዳሪዎች ነበሩ። የ66 ዓመቱ ካጋሜ ትንሽቷን ምስራቅ አፍሪካዋን አገር ሩዋንዳን በመምራት የመሩት በጎርጎሳዊ አቆጣጠር በ1994 የአማጽያን መሪ ሆነው የሩዋንዳ መንግስትን ተቆጣጠሩ። በአገሪቱ ሲፈጸም የነበረው የዘር ማጥፋት ወንጀል እስካስቆሙ በኋላ በመጀመሪያው 6 ዓመት ምክትል ፕሬዝዳንትና ነበሩ። ካጋሜ በሩዋንዳ አስደናቂ እድገት በማስመዝገብ የሚያወድሳቸው እንዳሉ ሁሉም በፈላጭ ቆራጭነት የሚያወግዛቸው አልጠፋም። በመጨረሻም አንድ የዩናይትድ ስቴትስ ዳኛ ባለፈው ቅዳሜ ከግድያ ሙከራ የተረፉት የቀድሞ ዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ከዚህ ቀደም ሚስጥራዊ የመንግስት ሰነዶች በመያዝ የተመሰረተባቸው ክስ ውድቅ አደረገ። ትራምፕ ከዚህ ቀደም የሾሟቸው ዳኛ ኤሊን ካነንን ጉዳዩን በሚያዩ በልዩ መርማሪዎች ምደባ ህጋዊ ላይ ባሏቸው ጥርጣሬ መነሻነት በዚህ ውሳኔ ላይ መድረሳቸው ተናግረዋል። ትራምፕ ከሰነዶቹ ጋር በተያያዘ ክስ የተመሰረተባቸው ባለፈው ዓመት ነበር። ይህ ትራምፕ ከተከሰሰባቸው ጉዳዮች አንዱ ነው። በዚህ ጉዳይ ላይ ትራምፕ የቀረባቸውን ክስ ፕሬዝዳንትነት ሳለ በጎርጎሮሳዊ አቆጣጠር 2017 እና 21 ድረስ በጣም በከፍተኛ ጥያቄ ሊደረግባቸው የሚገባ የሚባል ሚስጥራዊ ሰነዶች በህገ ወጥ መንገድ ማከማቸቱን የሚል ነበር። በነሐሴ 22 የፌዴራል ማረሚያ ቤቶች ፍሎሪዳ የሚገኙ የትራምፕ መኖሪያ ቤት በርብረው ትልቅ ሚስጥር የተባሉት መረጃዎችን ወስደዋል። ለሁለተኛ የስልጣን ዘመን መጪው ምርጫ የሚወዳደሩት ትራምፕ ምርመራውን በማደናቀፍ ተከሰው ነበር። ትራምፕ ክሱ ባለፈው ዓመት በሚያየው ፍርድ ቤት በቀረበበት ወቅት ጥፋተኛ አይደለሁም ሲል ተናግረው ነበር። ዋሽንግተን ትራምፕ በእድሉም ወይ በእግዚአብሔር ከሞት ተረፍኩ አሉ። ትራምፕ ባለፈው ቅዳሜ ከተሞከረባቸው ግድያ የተረፉት ዋሽንግተን ትራምፕ በእድሉ ወይም በእግዚአብሔር ከሞት ተረፍኩ አሉ። ትራምፕ ባለፈው ቅዳሜ ከተሞከረባቸው የግድያ የተረፉት በእድሉ ወይም በእግዚአብሔር ነው ሲሉም ተናግረዋል። ብዙዎቹ እግዚአብሔር እንዳተረፈኝ ይናገራሉ ሲሉ ለኒውዮርክ ፖስት ቃለ ምልልስ የሰጡት ትራምፕ ሟች ነበርኩኝም ብለዋል። እድል ወይም እግዚአብሔር አሁንም አለሁ ሲሉም ተናግረዋል። ትራምፕ ለዋሽንግተን ኤግዛማይነር እንደተናገሩት በወቅቱ ፍልሰትን ወይም ወደሚመለከተው ፖስተር ፊቱን ማዞሩን ሕይወቴን አትርፎታልም ብለዋል። እሳቸው እንዳሉት አልፎ አልፎ እንጂ አብዛኛው ጊዜ ወደ ደጋፊዎቻቸው እየተመለከቱ መናገር እንደሚያዘወትሩም ገልጸዋል። ያንን ባላደርግ ኖሮ ግን ዛሬ መናገር አልችልም ነበር ያሉት ትራምፕ ያከማቸውን ዶክተርም ማትረፋቸውን ተአምር ማለቱን ተናግረዋል። ክቡራን የኢድሪስ አፍሮ ቻናል ታዳሚዎች፣ የዛሬው ያዘጋጀንላችሁ ዘገባዎቻችን እነኝን ይመስላሉ። ቻናላችን like፣ share፣ subscribe በማድረግ የበኩላችሁ ትብብር አይለዩን። አበቃን። ቸር እንሰንብት።